ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ለዛሬ ለእናንተ በሕይወታችሁ ይጠቅማል፣ ያግዛችኋል፣ አንድ ነገር በሕይወታችሁ አስተዋጽኦ ያበረክታል ያልኳቸው ጉዳዮች የማደርስበትን ፕሮግራሜን ጀምሬያለሁ። በመሆኑም በሙያዬ ካየኋቸው ከታዘብኳቸው ነገሮች ለእናንተ ጥንቃቄ የምታደርጉበትን የሚያስተምራችሁን ለሕይወታችሁ የሆነ ነገር እንኳን 0.5% እንኳን አስተዋጽኦ ካደረገ በሚል አንድም ሰው ከጠቀመ በሚል ነው ይህን ፕሮግራም እየሰራው ያለሁት። በመሆኑም እናንተም ደግሞ ቻናሉን subscribe በማድረግ እንደዚሁም ቪዲዮዎችን like በማድረግና ይህን ቻናል ለሌሎች በማስተዋወቅ ሌሎችም በነፃ ከምለቃቸው የህግ ትምህርት፣ የህግ መረጃ፣ ሌሎችም ህግ ነክ ከሆኑ ጉዳዮችና ትንታኔዎች ተጠቃሚ እንዲሆኑ ይህን ቻናል የበለጠ እንድታስተዋውቁት አደራ እላለሁ። ለዛሬ እጅግ ጠቃሚ የሆነ በስራ አጋጣሚ ባለኝ ልምድ የተገነዘብኳቸውን ነገሮች አሪፍ የሆነ ምክር ይዤላችሁ መጥቻለሁ። ይሄ ምንድነው? በተለይም አረብ ሀገር የሚኖሩ እህቶቻችን ወይም በውጭው ዓለም የሚኖር ማንኛውም ሰው ወንድንም ሊጨምር ይችላል። በተለይ እህቶች ላይ ነው ትኩረትም አድርገው በብዛት የገጠመኝም case እሱ በመሆኑ ገንዘባቸውን የለፉበትን ገንዘብ እዚህ ሀገር ውስጥ ባሉ ሰዎች የሚበሉባቸውን አራት የተለያዩ መንገዶች ይዤላችሁ ቀርቤያለሁ። በተለይ አረብ ሀገር ያላችሁ እህቶች በደንብ አድርጋችሁ እንድትሰሙና ጥንቃቄ እንድታደርጉ፣ እንደዚሁም በውጭ የምትኖሩ ውጪ በመስራት በመልፋት ላይ ያላችሁ ሀገራችሁ መጥታችሁ የራሳችሁን ነገር እንዲያልፍላችሁ ብላችሁ የተሰደዳችሁ እህት ወንድሞቼ ይህንን በደንብ በጥሞና እንድታዳምጡኝና አስፈላጊውን ጥንቃቄ እንድታደርጉ፣ እንደዚሁም ይህን ቪዲዮ በውጭ የምትኖሩ እህት ወንድሞች በተለይ ሌሎች እንዲያዩት እንድታደርጉ እንዲሰሙት እንድታደርጉ መልእክቴን ለማስተላለፍ እወዳለሁ። በመሆኑም አረብ ሀገር ያሉ እህቶች ወይ ውጭ ያሉ እህቶቻችን ገንዘባቸውን የሚታለሉበት የሚበሉባቸው አራት መንገዶች ምንድናቸው የሚለውን እናያለን። የመጀመሪያው ገንዘባቸውን የሚበሉት በፍቅር በሚተዋወቁት ሰው ነው። ይህ ሰው ወይ አረብ ሀገር ከመሄዳቸው በፊት ወይም እዛ ከሄዱ በኋላ የተዋወቁት ይሆናል። በመሆኑም ከዚህ ሰው ጋር እንግዲህ ከሄዱበት ሀገር ከተሰደዱበት ሀገር ተመልሰው በትዳር በመጣመር ህይወትን መሰረታለን ብለው ያስባሉ። በመሆኑም እዛ ከሄዱ በኋላ እንግዲህ እዚህ ሀገር ቤት ለሚገኝ ሰው ኢትዮጵያ ለሚገኘው ሰው የለፉበትን ገንዘብ አንዳንዶቹ እንደውም ቤተሰብ ፍጹም በማያውቅበት ሁኔታ፣ አንዳንዶቹም በከፊል ቤተሰብ በሚያውቅበት ሁኔታ የለፉበትን ገንዘብ አንድም ሳያስቀሩ እዚህ በፍቅር ለሚተዋወቁት ሰው ሙሉ በሙሉ በየወሩ የሚልኩበት አጋጣሚ እንዳለ ታዝቤያለሁ። በመሆኑም በመካከላቸው መቃቃር ይፈጠራል። ወይም ደግሞ ኢትዮጵያ ውስጥ ያለው የፍቅር አጋራቸው ገንዘብን ብቻ ዓላማ ያደረገ ግንኙነት ይመሰርትና የለፉበት ገንዘብ 4 ዓመት፣ 5 ዓመት፣ 3 ዓመት የለፉበት ገንዘብ አንድ ነገር እጃቸው ላይ ሳይቀር የሚበሉበትና የሚካዱበት ሁኔታ ነው የሚፈጠረው። እንግዲህ ገንዘቡን ሲልኩ ምንም ማስረጃ ላይኖርበት በሚችልና ቢከሱ እንኳን ያንን ገንዘብ ሊያገኙ በማይችሉበት ሁኔታ ነው የሚሆነው። ብዙዎቹ አሁን አሁን እየቀዘቀዘ ቢመጣም ምናልባት ማንኛውም ሰው እንደሚያውቀውና ግልጽ እንደሆነው የሚበረታታ ጉዳይ አይደለም፣ ህገወጥ አሰራር ነው። ይህንን ማስገንዘብ እፈልጋለሁ። ሐዋላ በሚባል ነው የሚልኩት። ገንዘቡን እዛ ይሰጣሉ። እዚህ ሐዋላ የሚሰሩ ሰዎች ገንዘቡን ይልኩላቸዋል። ያ ሰው ከግለሰቦች ነው ገንዘቡን የሚቀበለው። ምንም አይነት ማስረጃ የሰነድም ሆነ የሰነድ ማስረጃ በተለይ አይኖርም። የባንክ transaction አይኖርም። በባንክ ራሱ ቢላክ በምን አግባብ ነው የተላከው የሚባለው ያ ሰው ይህንን ገንዘብ የተቀበለው የተላከለት በምን አግባብ ነው የሚለው ራሱ ራሱን የቻለ ክርክር ስለሚፈጥር ከፍተኛ ጥንቃቄ ማድረግ ያስፈልጋል። እኔ ሁሉንም የፍቅር ግንኙነት ያላቸው ነው የትዳር መመስረት የሚፈልጉ ጥንዶችን አይደለም እያልኩ ያለሁት። በጣም ኃላፊነት ሊሰማቸው የሚሰማቸው ወንዶች አረብ ሀገር ካለች የትዳር ተጣማሪያቸው ወይም ደግሞ ወደፊት ማግባት ከሚፈልጓት ሴት ጋር ሰርቶ መለወጥን መሰረት ያደረገ እሷ የምትልከውን ገንዘብ ከላዩ ላይ 5 ሳንቲም ሳያጎድሉ ተግባር ላይ አውለው ንብረት ገዝተው ንግድ ጀምረው እሷ ስትመጣ የተደላደለ ምቹ የሆነ የኑሮ ሁኔታ ፈጥረው ንብረት አፍርተው ትዳራቸውን የሚመሰርቱ ወንዶች እንዳሉ ይታወቃል። ነገር ግን እነዚህ ቁጥራቸው እኔ ባለኝ በእኔ ገጠመኝና እኔ ጋር እንደሚመጡት case ኦች ብዛት ቁጥራቸው በጣም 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 አነስተኛ ነው። ስለዚህ ውጭ ያላችሁ ሴቶች፣ አረብ ሀገር ያላችሁ እህቶቻችን አረብ ሀገር ሆናችሁ ኢትዮጵያ ውስጥ ከምትተዋወቁት በፍቅር ከምትተዋወቁት ወንድም ሆነ ከሄዳችሁ በኋላ የምታውቁትን የተዋወቃችሁትን ወንድ እስከምትጋቡ ድረስ ምንም አይነት በሰውየው እስካልተማመናችሁ ድረስ ወይም ደግሞ በትዳር እስካልተጣመራችሁ ድረስ ምንም አይነት የለፋችሁበትን ገንዘብ በተለይ ሙሉ በሙሉ ባትልኩና በተለይም በቤተሰብ አባላችሁ እጅግ በምታምኑት፣ የቤተሰብ አባልም እየታመነ ስላልሆነ በእናት በአባት በጣም ልታምኑት በምትችሉና የእናንተን አዳራ ወይም አማናችሁን ሊጠብቅ በሚችል ሰው ገንዘባችሁን ብታስቀምጡ ከመበላትና ልፋታችሁ መና ከመቅረት ይታደጋችኋል ማለት ነው። ስለዚህ ባላችሁ የፍቅር ግንኙነት ወይም ደግሞ በጊዜያዊ ፍቅር ተታላችሁ የለፋችሁበትን ገንዘብ እንዳትበሉ አደራ እላለሁ። ይህን እያልኳችሁ ያለሁት ጭፍን ሆኜ ወይም ደግሞ የመልካም ሰዎችን ስም ለማጥፋት ሳይሆን እጅግ የሚያሳዝኑ እጅግ ልብን የሚሰብሩ case ኦች እኔ ጋር ስለሚመጡ ነው። ምክንያቱም 3 ዓመት 4 ዓመት ከዛ በላይ ተለፍቶ አንድ እህት በዛ የስራ ጫና በዛ ከባድ የሆነ environment ውስጥ አልፋ 4 ዓመት 5 ዓመት ቆይታ ኢትዮጵያ ውስጥ ባዶ እጇን ስትመለስ ከማየት በላይ የሚያሳዝን የሚያሳምም ነገር ስለሌለ ማለት ነው። ሌላ በሁለተኛ ደረጃ አረብ ሀገር ያሉ ወይም ደግሞ ውጭ ያሉ እህቶች ገንዘባቸውን የሚበሉበት ሁለተኛው ምክንያት ወይም መንገድ እዚህ የሚያውቋቸው ሰዎች የቤተሰብ አባልም ሊሆን ይችላል፣ ላይሆን ይችላል፣ ጓደኛ ሊሆን ይችላል። የተለያዩ የንግድ ስራዎች ውስጥ በ share እናስገባችሁ በማለት እንደ አክሲዮን፣ ሌሎች የንግድ ስራዎች ውስጥ ያላችሁን ገንዘብ አዋጡና አብረን እንስራ፣ ትርፍ እናካፍላችኋለን በሚል ያላቸውን ገንዘብ አሟጠው እንዲልኩ በማድረግ ክህደት የሚፈጸምባቸውና ገንዘባቸውን የሚዘረፉበት፣ የሚበሉበት፣ የሚሰረቁበት ሁኔታ ነው ያለው። ስለዚህ እዚህም ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። አንደኛ የምታወጡት ገንዘብ ህጋዊ process ኡን ጠብቆ መሄድ መቻል አለበት። አክሲዮን ከሆነ እዚህ ያለ ሰው ወክላችሁ ስማችሁ በአግባቡ በአክሲዮን ማህበሩ ወይም በ PLC ው ወይም በሚቋቋሙ የንግድ ድርጅት ስም በአግባቡ ስማችሁ ገብቶ እናንተ የምትወክሉት ሰው አስፈላጊውን የህግ formality የህግ process እያሟላ በ document ተመዝግቦ መብትና ጥቅማችሁ ተከብሮ መሄዱን እርግጠኛ መሆን መቻል አለባችሁ። ካልሆነ የሆነ አክሲዮን እናስገባችኋለን፣ የሆነ PLC ውስጥ እናስገባችኋለን፣ እንደገና ንብረት እንገዛላችኋለን በሚል ገንዘባችሁ እንዳይበላ ከፍተኛ ጥንቃቄ ማድረግ አለባችሁ። ከንብረት መግዛት ጋር በተያያዘ ብዙዎቹ አረብ ሀገር ስለሚኖሩ ንብረቱ የሚገዛው በሌላ ሰው ስም ነው። በኋላ ይህ ንብረት በስማቸው ስላልተገዛ ያ በስሙ ያለው ሰው ነው እንግዲህ ባለቤቱ ተብሎ የሚታሰበው። ገንዘቡ የእናንተ ቢሆንም እሱ የመሸጥ የመለወጥ የፈለገውን የማድረግ መብት ስላለው ብዙዎቹ አላቅሽም የሚባሉበትና ከፍተኛ ችግር ላይ ለአእምሮህም ህመም ድረስ የሚጋለጡ እህቶች እንዳሉ ነው በአለኝ የስራ አጋጣሚ የተረዳሁት። በመሆኑም ንብረት እንዲገዛላችሁ ወይ የሆነ ነገር እዚህ ሀብት እንዲፈራላችሁና ቅርስ ለመያዝ ብላችሁ ገንዘብ ስትልኩ የምትልኩለት የቤተሰብ አባልም ይሁን አይሁን አደራውን የሚጠብቅ፣ ቃሉን የሚጠብቅ፣ ፈጣሪውን የሚፈራ፣ አላህን የሚፈራ ሰው መሆኑን ማረጋገጥ መቻል አለባችሁ። ወይም ደግሞ ይህን ኃላፊነት የሚሰማው ሰው መሆን መቻል አለበት። ስለዚህ ይህንን ጥንቃቄ ማድረግ አለባችሁ። ዝም ብላችሁ የሆነ የሚሸጥ ቦታ አለ፣ የሚሸጥ ቤት አለ፣ ወይ እንዲህ አይነት ንብረት አለ፣ እንደዚህ ያተርፋል፣ እንደዚህ ያወጣል ስላላችሁ የሰውየውን background ሳታውቁ ለማንም ሰው ገንዘቡን መላክ የለባችሁም። አሁንም ክቡራን አድማጮቼ ወይም ፕሮግራም የምትከታተሉ ጥንቃቄ እንድታደርጉ የምፈልገው ነገር ወይ እንድትረዱኝ የምፈልገው ነገር ሁሉንም ሰው እያልኩ እንዳልሆነ እንድትረዱኝ እፈልጋለሁ። በጣም ፈጣሪያቸውን የሚፈሩ አላህን የሚፈሩ ሰዎች እንዳሉ አይደለም የሰው ገንዘብ ሊወስዱ ውጭ ያለች አንድ እህታቸው ወይም አንድ ቤተሰባቸው ገንዘብ ስትልክ አይደለም ከዚች እህት ላይ ሊበሉና ሊያስቀሩባት ያላቸውን ጨምረው የተሻለ ህይወት እንድትኖር ስትመጣ የተሻለ ቤት ውስጥ እንድትገባ የተሻለ ቅርስ እንዲኖራት የሚያደርጉ ብዙ ሰዎች እንዳሉ ግንዛቤ እንዲወሰድ ያስገባል። ግንዛቤ እንድትወስዱ እፈልጋለሁ። በመሆኑም ይህን ግንዛቤ ውስጥ አድርጋችሁ ነገር ግን ጥንቃቄው ደግሞ እንዳይለያችሁ ነው ይህን ቪዲዮ እየሰራ ያለሁት። በሶስተኛ ደረጃ አረብ ሀገር ያሉ እህቶቻችን ወይ ውጭ ያሉ እህቶቻችን ገንዘባቸውን ከሚበሉባቸው መንገዶች በሶስተኛ ደረጃ በአደራ ላስቀምጥልሽ በሚል ብዙዎቹ ገንዘባቸውን እየተበሉ ይገኛሉ። ገንዘባችሁም ማስቀመጥ ካለባችሁ በራሳችሁ ስም በሚከፈት account ራሳችሁ ብቻ በምታንቀሳቅሱት ወይም ደግሞ ማንቀሳቀስ ካልቻላችሁ ዝግ account ከመሄዳችሁ በፊት ከፍታችሁ ወይ በመሃል የመምጣት እድሉ ካላችሁ በዛ መሰረት እንዲቀመጥላችሁ ማድረግ እንጂ በአደራ ላስቀምጥልሽ በሚባል የብዙ እህቶች ገንዘብ መና እየቀረ በኋላ ገንዘባቸውን ተክደው ከፍተኛ ችግር ላይ እየወደቁ ይገኛሉ። ስለዚህ ገንዘባችሁን እንደዚሁ በአደራ የምታስቀምጡበትን ሰው እንደዚሁ መምረጥ መቻል አለባችሁ። ሶስተኛው መንገድ ይህንን ጥንቃቄ እንድታደርጉ ነው። በአደራ ገንዘባችሁን የምታስቀምጡበትን ሰው ማንነት፣ ምንነት፣ ስነ ምግባሩን፣ ቃሉን መጠበቁን እሱ ላይ እርግጠኛ መሆን አለባችሁ። ካልሆነ ልፋታችሁ መና እንዳይቀር። በአራተኛ ደረጃ ገንዘባቸውን ከሚበሉባቸው መንገዶች ሱስ፣ በተለይም ሱስ ያለባቸው የቤተሰብ አባላት ወንድም፣ በተለይ ወንድሞች ሲኖሩ አረብ ሀገር ያሉ እህቶች እንደ ቤተሰቡ ግንዛቤና ንቃተ ህሊና በጣም ብዙ ቤተሰብ ተመችቷቸው በሪያል በዶላር ገንዘብ እየተከፈላቸው የሚኖሩ ስለሚመስላቸውና የሚያልፉበትን ውጣ ውረድ፣ የስራ ጫና፣ እዛ ያለውን ሰቆቃ ስለማይረዱ ከስር ከስር ማሰላክ ይፈልጋሉ። ስለዚህ እዚህ ጋር ጥንቃቄ ማድረግ መቻል አለባችሁ እህቶች። ቤተሰባችሁን ማገዝ፣ ለቤተሰባችሁ ጥሩ ህይወት የራሳችሁን አስተዋጽኦ ማድረግ፣ እናትና አባታችሁን መካደም፣ መመረቅ፣ ለነሱ ጥሩ ነገር ማድረጋችሁ እንዳለ ሆኖ ነገር ግን በተለይ ከቤተሰብ አባል ወንድሞች በተለይ ወይም እህቶች የተለያየ አይነት የጫት፣ የሲጋራ፣ ሌላ የመጠጥ ሱስ ያለባቸው ካሉ ከስር ከስር የምትልኩትን ገንዘብ እያጠፉ እናንተ ቅርስ እንዳትይዙ ስለሚያደርጓችሁ እሱ ጋር ከፍተኛ ጥንቃቄ ማድረግ መቻል አለባችሁ። ለቤተሰብ ማሰቡ መርዳቱ እናንተም እንድትመረቁ እንደዚሁም በምታገኙት ነገር ላይ በረካ እንዲያስገኝላችሁ የሚያደርግና ከአላህም ትልቅ አጅር ከፈጣሪም ትልቅ ምንዳ የሚያስገኝ ቢሆንም ነገር ግን ከፍተኛ ጥንቃቄ ማድረግ አለባችሁ። መላክ ያለባችሁ ለቤተሰብ የሚበቃውንና ልትረዱ የምትችሉትን ብቻ መሆን መቻል አለበት። 5 ዓመት 4 ዓመት ጥገኛ አድርጎ ሊያኖራቸው የሚችል፣ እንደዚሁም ደግሞ ቤተሰብ extravagant ሆኖ አባካኝ ሆኖ የእናንተን ገንዘብ የሚያባክንበት፣ የሚበላበት፣ የሚጠጣበት ከሚፈለገው በላይ መሆን እሱ ላይ ጥንቃቄ ማድረግና ለነገ ህይወታችሁ ማሰብ መቻል አለባችሁ። እነዚህን አራት መንገዶች ክቡራን የፕሮግራም ተከታታዮች እንደዚሁም በተለያየ ዓለም የምትኖሩ እህቶች፣ በተለይ እህቶች ወንድሞችም ይኖራሉ፣ ካለኝ experience ካየኋቸውና ቢሮ እየመጡ ከሚያለቅሱ እህቶች experience የወሰድኳቸው ናቸው። ለእናንተም ቢያንስ ቢያንስ እንደ ማንቂያ ይሆኗችኋል ብዬ አስባለሁ። ስለዚህ በዚሁ መሰረት ጥንቃቄ እንድታደርጉና ትንሽ አረብ ሀገር ወይም ውጭ የሚኖር ማንኛውም ሰው መቼም ኢትዮጵያ ውስጥ ላለ ወንድም እህቱ፣ እናቱ፣ አባቱ አዛኝ እንደሆነ እናውቃለን። በተለይ አረብ ሀገር የሚኖሩ እህቶች ለቤተሰባቸው ምቾት እዚህ ኢትዮጵያ ውስጥ ላለ ወላጆቻቸው የማይከፍሉት መስዋዕትነት የለም። እሱ በጣም እንግዲህ አላህ ምንዳችሁን ይክፈላችሁ። ይሄ እንዳለ ሆኖ ደግሞ ለነገ ህይወታችሁ ማሰብ መቻል አለባችሁ። ሰርታችሁ ደክማችሁ ለፍታችሁ አገራችሁ ተመልሳችሁ የራሳችሁ ነገር ኖሯችሁ ከቤተሰብ ጥገኝነት ተላቃችሁ አግብታችሁ ወልዳችሁ የራሳችሁን ህይወት መመስረት ስላለባችሁ እዚህ ላይ ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። እያንዳንዷ እዛ የምታገኟትን ሳንቲም ከስልክ አጠቃቀማችሁ ጀምሮ በጣም ጥንቃቄ ማድረግ መቻል አለባችሁ። ሳንቲሙ ምናልባት በሪያል የሚከፈላችሁ እዛ ተመንዝሮ በኢትዮጵያ ብር ብዙ ስለሚሆን ወይም ደግሞ ምናልባት በየወሩ ስለምታገኙትና አሰሪዎቻችሁ ጋር ተቀምጣችሁ ምንም አይነት ወጪ ሊኖርባችሁ ስለማይችል ለሳንቲም ዋጋ ላትሰጡ ትችላላችሁ። አባካኝነት አያለው ብዙ ጊዜ። ስለዚህ ይህንን አባካኝነት በደንብ አድርጋችሁ መቆጣጠርና ገንዘብን መያዝ መቆጠብ ለነገ ህይወታችሁ ማሰብ መቻል አለባችሁ። ምንጊዜም አረብ ሀገር የሚገኙ ሀገሮች ትኖራላችሁ ማለት ተመችቷችሁ ትኖራላችሁ ማለት አይደለም። መታመም ይኖራል፣ ማርጀት አለ፣ ጉልበት መድከም አለ፣ እንደገና ተይዞ መምጣት አለ። በጣም ብዙ ነገሮች አሉ። የዛን ጊዜ ዛሬ ያላስቀመጣችሁት ቅርስ፣ ዛሬ ያላሰመራችሁት መንገድ ነገ ጧት ብትፈልጉት ልታገኙ ስለማትችሉ በዚሁ አጋጣሚ ከፍተኛ የሆነ ጥንቃቄ እንድታደርጉ፣ ለወደፊቱ ህይወታችሁ እንድታስቡ እና ሁሌ በስደት ስለማይኖር ሀገራችሁ መታችሁ ደስተኛ ሆናችሁ ልትኖሩበት የምትችሉበትን መንገድ እንድትቀይሱ በዚሁ አጋጣሚ አደራ እላለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነበርኩኝ። ለዛሬ በህይወታችሁ አንድ ነገር at least ሊያበረክት የሚችል ወይ እንደው የማስታወስ ያክል ልትቆጥሩት የምትችሉት ነገር የሆነ መረጃ ወይም ምክር ሰጥቻችኋለሁ ብዬ አስባለሁ። ይህንን channel subscribe ያላደረጋችሁ ይህን ቪዲዮ የምታዩ እህት ወንድሞች subscribe እንድታደርጉ፣ እንደዚሁም በየጊዜው የምለቃቸው የህግ ምክርና ትንታኔዎች፣ መረጃዎች እንደዚህ ያሉ ደግሞ በልምድ ያጋጠሙኝ በተግባር ያጋጠሙኝ ደግሞ ችግሮችን ለእናንተ ልምዴን የማካፈልበትን ፕሮግራሞች ቶሎ ቶሎ እንዲደርሷችሁ እንደዚሁ የ notification ምልክቱን የደውል ምልክቷን በመንካት subscribe አድርጋችሁ ፕሮግራሜ እንድትከታተሉ በየጊዜው እጋብዛለሁ። እንደዚሁም ይህን ቪዲዮ like ስታደርጉት የዩቲዩብ አልጎሪዝም ለብዙ ሰው እንዲዳረስ ስለሚያደርገው ይህን ቪዲዮ like ማድረግ አትርሱ በፍጹም። ቪዲዮዎቹን የሚያያቸውና like የሚያደርጋቸው የሰው ቁጥር በጣም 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 ትንሽ ነው። ይህን ፕሮግራም ስሰራ ለእናንተ at least ባለኝ እውቀት የሆነ ነገር contribute ለማድረግ ነው። ስለዚህ እናንተ ደግሞ ቻናሉን አሳድጋችሁት ለሌሎች ከዚህ ፕሮግራም ተጠቃሚ ላልሆኑ ወንድሞች ደግሞ እህቶች እንዲደርስ የማድረግ የሞራል ኃላፊነት አለባችሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነበርኩኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። Bye bye፣ ቻው።